197ኛው ማንቹሪያን ደርቢ እሁድ ምሽት 12 ሰዓት ከ30 ላይ በኢትሃድ ይከናወናል። ማንቸስተር ዩናይትድ 80 ጨዋታዎችን በማሸነፍ የበላይነቱን ሲይዝ፣ ማንቸስተር ሲቲ ደግሞ 61 መርሃ ግብሮችን በድል ተወጥቷል። 55 ጊዜ ሁለቱ ክለቦች ሳይሸናነፉ በአቻ ውጤት መርሃ ግብራቸውን ደምድመዋል። ሁለቱ የማንቸስተር ከተሞች በድምሩ 104 ዋንጫዎችን ለከተማቸው ማስመዝገብ ችለዋል። በዚህም ማንቸስተር ዩናይትድ 68 ትልልቅ ዋንጫዎችን አሳክቷል። ሲቲ በበኩሉ 36 ዋንጫዎችን የግሉ አድርጓል። ሁለቱም ክለቦች በክረምቱ የተጫዋቾች ዝውውር መስኮት ከ150 ሚሊዮን ፓውንድ በላይ ወጪ በማድረግ ራሳቸውን ለማጠናከር ታትረዋል። ፔፕ ጋርዲዮላ ከመጀመሪያ የወልቭስ ጨዋታ በኋላ ያደረጋቸውን ጨዋታዎች ሽንፈት ማስተናገዱን ተከትሎ ስፔናዊው አሰልጣኝ በሶስት መርሃ ግብሮች ያስመዘገበው ትንሽ ነጥብ ሆኖ ተመዝግቧል። በአሰልጣኝነት ታሪኩ ቀያዮቹ ሰይጣኖች ከ2021 በኋላ በደርሶ መልስ ኢትሃድ ላይ ውሃ ሰማያዎችን የማሸነፍ እድልን ይዘው ወደ ኢትሃድ ያቀናሉ። ሲቲዎች ከመጀመሪያዎቹ ሶስት ጨዋታዎች በሁለቱ ሲሸነፉ ከ2004 2005 እንደ ግሪጎሪያን የዘመን አቆጣጠር በኋላ ለመጀመሪያ ጊዜ ሲሆን፣ እንደዚህ አይነት የውጤት ቀውስ ውስጥ ገብቶ በድጋሜ ወደ ማንሰራራት የተመለሰው ማንቸስተር ዩናይትድ ሲሆን ይሄም ጊዜ በ1992-93 እንደነበር የታሪክ መዛግብቶች ያመላክታሉ። በተለይም ውሃ ሰማያዎቹ ማንቸስተር ሲቲዎች እንደ ግሪጎሪያን የዘመን አቆጣጠር በ1995-96 ላይ ከሊጉ ሲወርዱ ከመጀመሪያዎቹ የሊጉ አራት ጨዋታዎች ሶስቱን ተሸንፈው ነበር። ምናልባት በእሁዱ ጨዋታ ማንቸስተር ዩናይትድ የሚያሸንፋቸው ከሆነ የስነ ልቦና ድክመት ውስጥ ሊገቡ ይችላሉ ተብሏል። ፔፕ ጋርዲዮላ በእንግሊዝ በቆዩባቸው 3 ዓመታት 345 ጨዋታዎችን አከናውነዋል። 247 ጨዋታዎችን አሸንፈዋል። 49 ጨዋታዎችን ደግሞ አቻ ተለያይተዋል። በተመሳሳይ በ49 መርሃ ግብሮች ሲሸነፉ ከ49 ሽንፈቶች ውስጥ 11ዱ ሽንፈቶች የተከሰቱት ከ2024 ኖቬምበር ወር በኋላ መሆናቸው በአሰልጣኙ ወቅታዊ ውጤት ላይ ጥያቄ እንዲነሳ አድርጓል ተብሏል። በእሁድ ምሽቱ ጨዋታ ማንቸስተር ዩናይትድ ማንቸስተር ሲቲን የሚያሸንፍ ከሆነ ፔፕ ጋርዲዮላ ከሰር አሌክዛንደር ቻፕማን ቀድሞ 50 የሊግ ጨዋታዎችን የተሸነፈ አሰልጣኝ ለመባል ይገደዳሉ ተብሏል። ሰር አሌክዛንደር ቻፕማን ፈርጉሰን በሊጉ 50 ሽንፈቶችን ያስተናግዱበት 367 መርሃ ግብርን አድርገው ነበር። ፔፕ ጋርዲዮላ ይህን የሽንፈት ቁጥር ላለማስተናገድ ቢያንስ በ22 ጨዋታዎች አለመሸነፍ ይጠበቅባቸዋል ተብለዋል። ፖርቹጋላዊው የ40 ዓመቱ አሰልጣኝ ሩበን አሞሪም ውሃ ሰማያዎቹን ባለፈው የውድድር ዓመት በስፖርቲንግ ሊዝበንም እንዲሁም በማንቸስተር ዩናይትድ ኃላፊነት ዙፋንን ተቆናጠው ማሸነፋቸው አይዘነጋም። ምንም እንኳን አሰልጣኙ በሊጉ ያለው ሪከርድ ደካማ ቢሆንም፣ ከ30 ጨዋታዎች 8 ጨዋታዎችን ብቻ ማሸነፉ ሊያስቆጣው ቢችልም ቀለም ያለው ማንቸስተር ዩናይትድን እየተመለከትን ስለመሆናችን ምስካሬ መስጠት ይቻላል። ሩበን አሞሪም የማቲያስ ኩኛና የመሰን ማውንት ጉዳት ከሰሞኑ የዩናይትድ ያስመዘገበው መልካም እንቅስቃሴ ላይ የሚያሳድረው ተጽዕኖ እንደሚኖር ተነግሯል። ሲቲዎችም በጉዳት ስኳዳቸው ተረፍርፈዋል። የኬቨን ደብሮይነ አልጋ ወራሽ ይሆናል ተብሎ ወደ ማንቸስተር ሲቲ የመጣው ራያን ቼርኪን ጨምሮ ኦማር ማርሙሽ፣ ሪያን አይት ኑሪ፣ ጆን ስቶንስ እና ሌሎችም በዚህ ጨዋታ ላይ እንደማይሰለፉ ይነገራል። ለፔፕ ጋርዲዮላም ራስ ምታት ሊሆንበት እንደሚችል ተገልጿል። የሁለቱን ከተማ ክለቦች የእርስ በርስ ግንኙነቶች በተመለከተ ሊጠቁሙ ይችላሉ የሚሉ ሀሳቦች ኦፕታ አስቀምጠዋል። በመጀመሪያ ደረጃ በሁለቱም የማንቹሪያን ደርቢ ጨዋታዎች ላይ በተለይም ከ2015-16 እንደ ግሪጎሪያን የዘመን አቆጣጠር በኋላ ከሜዳ ውጭ የሚጫወተው ቡድን የማሸነፍ እድል እንዳለው ተነግሯል። በዚህም ከተደረጉ 20 ጨዋታዎች በዚህ ደርቢ ባለሜዳ ያሸነፈው ስድስቱን ጨዋታ መሆኑ ምናልባት ማንቸስተር ዩናይትድ ይህንን ጨዋታ ልክ እንደ ወትሮ ሊያሸንፍ የሚችልበት እድል አለ ተብሏል። ሌላው በፔፕ ጋርዲዮላ ሽንፈቶች ውስጥ ቁጥራቸው ከፍተኛ የሆነ ሽንፈት የተመዘገበው ከ2024 ኖቬምበር በኋላ መሆኑ ሌላው ለማንቸስተር ሲቲ የሚሰጠው ደካማ ስነልቦና አለ ተብለዋል። ከዛ በተጨማሪ ከኤደርሰን ሞራይልስ ጋር የተለያዩት ማንቸስተር ሲቲዎች ኳስን በመጀመር ረገድ ወይም በ build up ረገድ በእግሩ የሚጫወት ወይም ኳስን ለተከላካይ ለአማካኝ የሚሰጥ ግብ ጠባቂ ስለመኖራቸውም ጥያቄ ይነሳባቸዋል። ጃንሉጂ ዶናሩማ ይህንን ኃላፊነት እንዴት ይወጣዋል የሚሉ ሀሳቦችም በስፋት እየተነሱ ይገኛል። በተጨማሪም በማንቸስተር ሲቲ በኩል xG ወይም expected goal የማስቆጠር ዕድላቸው በሊጉ ባደረጉት ሶስት ጨዋታዎች አራተኛ ደረጃ ላይ ይቀመጣሉ ከሊጉ ከ20 ክለቦች ውስጥ ሲነጻጸሩ። ይሁን እንጂ ማንቸስተር ሲቲ ጎል በሚፈልግባቸው መርሃ ግብሮች ላይ ግን ጎልን ማስቆጠር አልቻለም። ለዚህም ማሳያ በቶተንሃም ሆትስፐሩ የኢትሃድ ጨዋታ የ2-0 ሽንፈት ሲያስተናግድ፣ በተጨማሪም በብራይተን ሆቭ አልቢዮን የ2-1 ሽንፈትን ሲያስተናግድ በሙከራ ረገድ ጥሩ ነገርን ቢያስመለክትም ግን conversion rate ወይም የተፈጥሮ የግብ ዕድሎችን ወደ ግብነት የመቀየር እድል እንደተስተዋለበት ተነግሯል። በተመሳሳይ ማንቸስተር ዩናይትድም በሊጉ ባደረጋቸው ጨዋታዎች ላይ በጎ ነገሮችን አስመልክቷል። በተጋጣሚ ሳጥን ወይም penalty box ውስጥ በተደጋጋሚ በመገኘት አንደኛ ነው። Fast break ኦችን በማድረግ አንደኛ ነው። በሌላ በኩል ብዙ ሙከራዎችንም በማድረግ ከየትኛውም ክለብ በላይ ይቀመጣል። በአውሮፓ ከሚገኙ አምስት ታላላቅ ሊጎች በሪያል ማድሪድ እና በባርሴሎና ብቻ ነው ማንቸስተር ዩናይትድ ብዙ ሙከራ በማድረግ የሚበለጠው። ዩናይትድ በዚህ ሰዓት አልታይ ባይንደርን ቀዳሚ ግብ ጠባቂ ያደርገዋል ተብሎ ይጠበቃል። ሩበን አሞሪም ከዚህ ጨዋታ በፊት እንደተናገሩት ከሆነ አንድሬ ኦናናን ለቱርኩ ክለብ አሳልፎ ሰጥተዋል። ከቤልጅየም ሊግ ያመጡትን ግብ ጠባቂ እንደማይጠቀሙበት ተነግሯል። ስለዚህ አልታይ ባይንደር የማንቸስተር ዩናይትድ የመጀመሪያ ተሰላፊ ግብ ጠባቂ ይሆናል። ሊሳንድሮ ማርቲኔስ፣ ማቲያስ ኩኛ፣ ሜሰን ማውንት እና ዲያጎ ዳሎ በዚህ ጨዋታ በማንቸስተር ዩናይትድ በኩል አይሰለፍም። ማንቸስተር ሲቲ ከማንቸስተር ዩናይትድ ቀዝቃዛው ደርቢ የተባለው መርሃ ግብር እሁድ ምሽት 12 ሰዓት ከ30 ላይ በኢትሃድ ይከናወናል።